ሰላም ጤና ይስጥልኝ ውድ የተከበራችሁ ተመልካቾቻችን፣ ከተወዳጁ ጣቢያችን ብስራት ዩቲዩብ ቻናል ወደ እናንተ የሚደርሰው የመረጃ ሰዓታችን ተጀምሯል። መረጃዎቹን ወደ እናንተ በማድረስ ሰብል አበበና ሰላሜ ነጋሲ ከእናንተ ጋር የጋራ ቆይታ የምናደርግ ይሆናል። ለሰዓቱ ከሀገር ውስጥ እንዲሁም ከባህር ማዶ መረጃዎችን ይዘናል። ቀዳሚ ወደምናደርገው ወደ ሀገር ውስጥ ጉዳያችን እናልፋለን። በአይደር ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የዲያሊሲስ ማሽኖች ብልሽት ችግር እንደሆኑ ተገለጸ።
ለዲያሊሲስ ሕክምና በብዛት የሚመጡት ከ16 ዓመት እስከ 50 ዓመት ያሉ ሰዎች መሆናቸውም ተገልጿል።
አይደር ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ትግራይ ላይ ብቸኛ የዲያሊሲስ ሕክምና ሰጪ ተቋም ሲሆን አገልግሎት መስጠት የጀመረው በ1995 ጀምሮ መሆኑም ተገልጿል። በሆስፒታሉ በዚህ ቀደም 12 የዲያሊሲስ ማሽን የነበሩ ሲሆን አሁን ላይ ግን እየሰሩ የሚገኙ ሰባቱ ብቻ እንደሆኑና ከነሱ መካከል ሁለቱ የ screen ችግር እያሳዩ እንደሆነ፣ በቅርቡም የመበላሸት እድላቸው ሰፊ እንደሆነ በአይደር ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል በዲያሊሲስ ክፍል ጠቅላላ ሐኪም የሆኑ ዶክተር ተካ ወልደ ብርሃን ገልጸዋል።
በተጨማሪ ስድስት አዳዲስ ማሽኖች የመጡ ቢሆንም የመለዋወጫ እቃ ችግር በማጋጠሙ እስካሁን አገልግሎት ላይ አለማዋላቸው ተገልጿል። በ2017 ለ60 ሰዎች የዲያሊሲስ ሕክምና ሆስፒታሉ የሰጠ ሲሆን ከእነዚህም ውስጥ 10 የሚሆኑት ሕይወታቸውን እንዳጡም ገልጿል። አያይዞም አሁን ላይ ቋሚ 30 ታካሚዎች እንዳሉም ተናግሯል። ሆስፒታሉ ከሰኞ እስከ ቅዳሜ የዲያሊሲስ አገልግሎት የሚሰጥ ሲሆን አብዛኛዎቹ በሳምንት ከ2 እስከ 3 አገልግሎት ያገኛሉም ተብሏል።
ለ2 ዓመት ያህል በዲያሊሲስ ማሽን ችግር የሆነባቸው የ maintenance ችግርና የ water treatment ችግር መሆናቸውን የገለጹት ዶክተር ተካ ማሽኖቹ emergency ላይ እንዳሉና ከተበላሹ ከጀርመን የሚመጡ ባለሙያዎች ብቻ ማስተካከል የሚችሉት እንደሆነና እዚህ ሀገር ውስጥ የመስተካከል እድላቸው ጠባብ መሆኑንም አክለዋል።
ዶክተር ተካ አንድ የዲያሊሲስ እጥበት ለማድረግ 4000 ብር እንደሚከፈል ገልጸው ነገር ግን ይህን አገልግሎት በአቅም ማነስ ምክንያት ሕክምናውን ሳያገኙ ቤታቸው የሚቀሩ በርካቶች እንዳሉ ባለሙያው አብራርቷል። አሁን ላይ ወደ ተቋሙ የዲያሊሲስ ሕክምናውን ለማግኘት የሚመጡት ከ16 ዓመት እስከ 50 ዓመት የእድሜ ክልል ላይ የሚገኙ ሰዎች በብዛት እንደሚመጡም በአይደር ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል በዲያሊሲስ ክፍል ጠቅላላ ሐኪም የሆኑት ዶክተር ተካ ወልደ ብርሃን ጨምረው ለብስራት ገልጸዋል ስትል ሰብል አበበ ዘግባለች። በተከራየበት ቤት ግቢ ውስጥ በድብቅ ሐሺሽ ሲያበቅል የነበረ ግለሰብ በቁጥጥር ስር ዋለ።
በጅማ ከተማ አስተዳደር ወረዳ 2 ቀጮ ቀበሌ ውስጥ በተከራየበት ቤት ግቢ ውስጥ በድብቅ ሀሺሽ ሲያበቅል የነበረው ተጠርጣሪ ከተሸሸገበት ቦታ በቁጥጥር ስር መዋሉን የጅማ ከተማ አስተዳደር ወረዳ 2 ፖሊስ ጽሕፈት ቤት አስታወቀ።
የጽህፈት ቤቱ የወንጀል ምርመራ ክፍል ኃላፊ ምክትል ኢንስፔክተር ደበላ በራ እንደገለጹት ተጠርጣሪ አልዬ ጊዳ የተባለ ግለሰብ በጅማ ከተማ ወረዳ 2 ቀጬ የተባለ አካባቢ በተከራየበት ቤት 24 ካሬ ባዶ ቦታ ላይ በድብቅ ሐሺሽ ዘርቶ ሲያመርት በመገኘቱ ሊሰወር እንደቻለም ገልጿል። ይሁን እንጂ ፖሊስ ከህብረተሰቡ ባገኘው መረጃ መሰረት ተጠርጣሪው ከጅማ ከተማ ወጣ ብሎ ባለው ካባ የተባለ አካባቢ ወላጆቹ ቤት ተደብቆ እያለ በቁጥጥር ስር ሊውልም ችሏል።
ተጠርጣሪው የተከራየበት ቤት ባዶ ቦታ ለዚህ ተግባር የተከራየ መሆኑን የገለጹት ኃላፊው ሀሺሹ ሲደርስም በቤት ውስጥ በማድረግ በድብቅ ሊሸጥ እንደነበረ በምርመራ መረጋገጡም ተገልጿል። ፖሊስ በአሁን ሰዓት በተጠርጣሪው ላይ አስፈላጊውን ማስረጃ በማጠናከር ለአቃቢ ሕግ የላከ ሲሆን በቅርብ ቀን ውሳኔ እንደሚያስገኝም ምክትል ኢንስፔክተር ደበላ አበራ ጨምረው ገልጸዋል። ተመልካቾቻችን፣ ከሀገር ውስጥ የያዝናቸው መረጃዎች እነዚህን ይመስሉ ነበር። አሁን ደግሞ ከባህር ማዶ ወዳገኘናቸው መረጃዎች እናልፋለን። ከ660 ሺህ በላይ የሚሆኑ የጋዛ ልጆች ለ3 ተከታታይ ዓመታት ከትምህርት ገበታ ውጪ ሆነዋል ተባለ።
እስራኤላውያን ተማሪዎች ወደ ትምህርት ገበታቸው ሲመለሱ የጋዛ ትምህርት ቤቶች ግን ፈራርሰዋል። የተባበሩት መንግስታት የፍልስጤም ስደተኞች ኤጀንሲ እንደገለጸው በእስራኤል የዘር ማጥፋት ወንጀል ምክንያት ከ660 ሺህ በላይ የሚሆኑ የጋዛ ልጆች ለሶስተኛ ተከታታይ ዓመት ከትምህርት ገበታ ውጪ ሆኗል።
ከእስራኤል ጥቃት በፊት የ19 ዓመቷ ላይና አብዱላ ራህማን ከፍተኛ ምኞትና ዓላማ ያላት ተማሪም ነበረች። እንግሊዝኛ አቀላጥፋ ትናገር የነበረ ሲሆን ለወደፊት ሕይወቷ ቀጣዩን እርምጃ ለመውሰድ የተዘጋጀችም ነበረ። ነገር ግን ጥቃቱ ጥናቷን አቋርጣ የዩኒቨርሲቲ መግቢያዋን ለ2 ዓመታት እንዲዘገይም አድርጓል።
አሁን ደግሞ በአባቷና በሌሎች የቤተሰቡ አባላት በእስራኤል ጥቃቶች ምክንያት ከደረሰባት አሰቃቂ የስነ ልቦና ጉዳት ጋር እየታገለች በኦንላይን ላይ ለማመልከት እድልም አግኝታለች። አእምሮዋ በጣም ደክሟል፣ ያለማቋረጥ ታለቅሳለች። በሚቀጥለው ሳምንት በኦንላይን ላይ እንድታመለክት ቀጠሮም ተይዟል። ነገር ግን አሁንም ማመን አልቻለችም። በየቀኑ ወደ እኔ እየመጣች እውነት ልማር ነው ብላ ትጠይቀኛለች ስትል የ33 ዓመቷ ታላቅ እህቷ ኢስራ ለሚድል ኢስት አይ ተናግራለች። ሰኞ ዕለት 2.58 ሚሊዮን የእስራኤል ተማሪዎች አዲሱን የትምህርት ዘመን ለመጀመር ወደ ትምህርት ገበታቸውም ተመልሰዋል። ከእነዚህ ውስጥ 180,600 የመጀመሪያ ክፍል ሲጀምሩ 149,000 የሚሆኑት ደግሞ የ12ኛ ክፍል የመጨረሻ ዓመታቸውን ይገባሉ።
በሌላ በኩል የጋዛ ትምህርት ስርዓት እስራኤል 2 ዓመታት የፈጀው የቦምብ ድብደባም ወድሟል። የተባበሩት መንግስታት የፍልስጤም ስደተኞች ኤጀንሲ እንደገለጸው በእስራኤል የዘር ማጥፋት ወንጀል ምክንያት ከ660 በላይ የሚሆኑ የጋዛ ልጆች ለ3 ተከታታይ ዓመታት ከትምህርት ቦታ ውጪ ሆነዋል።
የተባበሩት መንግስታት የሳተላይት ማዕከል በሚያዝያ ባደረገው የሳተላይት ምስሎችና ትንተና መሰረት 97% የሚሆኑ ትምህርት ቤቶች በህንፃዎቻቸው ላይ የተለያየ ደረጃ ያለው ጉዳት ደርሶባቸዋል ሲልም ገልጿል። ከጥቅምት 7 ቀን 2023 ጀምሮ 432 ትምህርት ቤቶች ወይም 76.6% የሚሆኑት የጋዛ ትምህርት ቤቶች ቀጥተኛ ድብደባ እንደደረሰባቸውም አመልክቷል። የፍልስጤም የትምህርት ሚኒስቴር መረጃ እንደሚያመለክተው ወደ 700 ሺህ የሚጠጉ ተማሪዎች ትምህርታቸው የተቋረጠ ሲሆን ከ70 ሺህ በላይ የሚሆኑት ደግሞ ባለፉት 2 ዓመታት የሁለተኛ ደረጃ ትምህርት ቤት ፈተናዎችን እንዳይወስዱም ተከልክሏል። ወደ 90% የሚጠጉ የሱዳን ገበሬዎች በግጭት ምክንያት ምርታቸውን ማጣታቸው ተገለጸ።
በሱዳን በግጭት ዞኖች ውስጥ ከሚገኙ 89% አርሶ አደሮች የግብርና ምርታቸው እየቀነሰ ሲሆን ከግማሽ በላይ የሚሆኑት ደግሞ በጸጥታ ችግር ምክንያት ሰብል መሰብሰብ አልቻሉም ሲል ኬር የተሰኘ የእርዳታ ቡድን አስታውቋል።
በዳርፉርና በኮርዶፋን ክልሎች በሚገኙ 492 አነስተኛ አርሶ አደሮች ላይ የተሰራው የዳሰሳ ሪፖርት እንደሚያሳየው ከሆነም በትንንሽ መሬቶች የሚዘራውን ድርሻ በእጥፍ ማደጉን የሚያሳይ ቢሆንም ከ3/4 በላይ የሚሆነው ግን በስርቆትና በክምችት እጥረት ሳቢያ ምርቱ እንደሚወድም ጠቁሟል።
በደቡብ ኮርዶፋን የሚገኙ አንድ አርሶ አደር ባለፈው ወቅት የተሰበሰበው ምርት በሙሉ አጥተናል ሲሉም የተናገሩ ሲሆን የትጥቅ ግጭትና ብጥብጥ ወደ እርሻችን ለመድረስ በጣም አደገኛ አድርጎናል ብለዋል። ቀውሱ በሴቶች ላይ ያልተመጣጠነ ተጽዕኖ አለውም የተባለ ሲሆን በጥናቱ ከተሳተፉ 87.3% ሴቶች ናቸውም ተብሏል። ይህም ከፍተኛ ቁጥር ከታጣቂ ቡድኖች ጋር ላለመገናኘትና ለስራ የሚወስዱ ወይንም ቤት የሚቆዩት ወንዶች አዝማሚያም ያሳያልም ተብሎለታል።
88.2 በመቶዎቹ በጥናቱ ከተካተቱት ውስጥ የፋይናንስ አቅርቦት እጥረት ለሴት አርሶ አደሮች ትልቅ እንቅፋት እንደሆነም ጠቁሟል። ምርትን ለሚያስተዳድሩ አርሶ አደሮችም ቢሆን የገበያ ተደራሽነትም ቀንሷል ተብሏል። ወደ 65% የሚሆኑት ደግሞ የመስተጓጎል ሪፖርት ያደረጉ ሲሆን 17.5 በመቶዎቹ በአደገኛ መንገዶችና በትራንስፖርት ወጪ ምንም አይነት የገበያ መዳረሻ የላቸውም ተብሏል።
በደቡብ ኮርዶፋን የምትኖር አንዲት ሴት የምርት በምንሰበስብበት ጊዜ እንኳን የሚከማችበት ቦታ የለም፣ በዚህም ምክንያት ሊሰበሰብ ወይንም ሊሰረቅ ይችላልን ብላለች። በዚህም የግብርና ውድቀት ለከፍተኛ ረሃብ እያመራ ነውም ተብሏል። በጥናቱ ወንዶች ከሴቶች ይልቅ የምግብ መመገብ ቁጥራቸውን በመቀነስ ችግሩን የመቋቋም እድላቸው በጥቂቱ ሲጨምር፣ ሴቶች ደግሞ የስነ ምገባ ልዩነት የመቀነስ እድላቸው ከፍተኛ ነውም ተብሏል። ተመልካቾቻችን፣ እስካሁን ስትከታተሉት የነበረው ከተወዳጁ ጣቢያችን ብስራት ዩቲዩብ ቻናል ወደ እናንተ ሲደርስ የነበረው የመረጃ ሰዓታችንን ነው። መረጃዎቹን ወደ እናንተ በማድረስ ሰብል አበበና ሰላማዊ ነጋሲ ከእናንተ ጋር ቆይታ አድርገን ነበር። አሁን ግን ወደ መሰናበቱ ደርሰናል። ሰላም።